ያሰቡት ነገር አለ ይመስለኛል። እና ያንንም ነገር በደንብ አውሩበት። ምክንያቱም አንቺ ነሽ ምናምን ነገር ብለውኛል። ለእኔ በተለይ ወንድምሽ በጣም ነው የተናገረኝ እና በስልክ ረጅም ያወራ ነው አይተሽዋል። ስለዚህ ያንን ነገር በደንብ አድርገሽ ድጋሚ እንዳይፈጠር ያለው ነገር በደንብ አሳምኚውና እንትን በይ። ኧረ እንደዚህ መሆን የለብህም።
ኧረ የምር ምንም እንትን አይደለም።
አይ እንደዚህ መሆን የለብህም። ምክንያቱም ቶሎ ነው የምትመለሰው። አንቺ ደግሞ እንደ ሁለታቸውም እኮ ማልቀስ ጀመሩ።
እናንተ ምን ሆናችሁ ነው? ትገናኛላችሁ?
ትገናኙ አይደል እንዴ? ሳምንት እንደዚህ ትሆናላችሁ።
ስሸኝሽ አንጀቴ ችሎ አይደለም ህመሜ ቻል ያረኩት ጉልበቴን።
ሰላም ደህና ይስጥልኝ። ውድና ተከበራችሁ ቤተሰቦች በሙሉ እንዴት ናችሁ? ደህና ናችሁ ወይ? አለሁ እግዚአብሔር ይመስገን። ዛሬ እንግዲህ የሩታ ሽኝት ነው እና እንደምታዩት እንባ በእንባ እያሉ ነው ማለት ነው። እኔ እንጃ። አይ ፍቅር፣ አይ ፍቅር፣ በእውነት በጣም ደስ የሚል ፎንቃ ነው። ሽኝት እንደዚህ ያስለቅሳል እንዴ? እንዴ ሸገር ማለት እኮ እዚያ አይደል እንዴ? ሄዳ አትቀሪም መቼም። ይሄን የመሰለ አንበሳ አግኝታ፣ ይሄን የመሰለ አፍቃሪ አግኝታ ሩታ አንድ ቀን የምታድር አይመስለኝም። አይደለም ሳምንት አንድ ቀን የምታድር አይመስለኝም። ምክንያቱም ይናፍቃል። እንግዲህ አፍቅራችሁ ያያችሁ ልጆች ታውቁታላችሁ ፍቅር እንዴት እንደሆነ። ትላንት የተገዛ መኪና እንግዲህ ይሄው ሽርሽር ተጀመረ። እንደሚታዩት እንደዛ ነው እንግዲህ ሽርሽር። የማዳም ቅመሞች ስማችሁን እንዳጠፋችሁ ብለን እናንተ ይሄው መኪና ተገዝተዋል እና ማለት ነው። እህትዮቹትና እንግዲህ ቁጭ ብላለች። ወደ አዲስ አበባ እየሸኛት ነው። በጣም ደስ ይላል ማለት ነው። እንግዲህ ያለቀሰ ነው። እንባውን እንግዲህ እየጠረገች ትገኛለች ማለት ነው። አይ ፍቅር፣ ፍቅር እንደዛ ነው ለካስ። አሁን ገና ነው የተሰማኝ የምር የምር አሁን ገና ፍቅር ፍቅር አለኝ ማለት ነው። ፍቅር ተሰማኝ ማለት ነው። እና ለካስ በጣም ደስ የሚል life ነው ያሳለፉት ያሉት። እንደሚታዩት ሩታ እንግዲህ በቪዲዮ እንግዲህ ይቀረጽ ሊሄድ ነው። አደራ ባሌን እንግዲህ ለእናንተ ሰጥቻለሁ፣ ለእናንተ ማሳወቅ አለብኝ። ያው ክፉ ነገር እንዳይሰማ እንዳይነካው ጠብቁልኝ አደራ ለእናንተ ብላ ልትሄድ ነው እንግዲህ የመጣችው ማለት ነው። እና አሁንም እያለችው ነው አደራ ለእናንተ ሰጥቻለሁ፣ አንድ ነገር እንዳይነካ ያው እናንተ ናችሁ ቤተሰቦቼ ስለሆናችሁ የእሱም የኔም ቤተሰብ ስለሆናችሁ እናንተ መጠበቅ አለባችሁ ብላለች ማለት ነው። እና አይዞሽ እኛም እንጠብቀዋለን ይሄን የመሰለ ጀግና አፍቃሪ ጥሩ ማለት ነው እና እንጠብቀዋለን። አንቺ ሄደሽ ቤተሰቦች ጋር ደርሰሽ ያው አንቺም ልብሽን እንግዲህ እንዳትቀይሪ የሸገር ልጅ መሆንሽ አንጻር ሸገሮቹ እንግዲህ አይቻሉም። አንዳንድ ሸገሮቹ ሁሉም አይደለም፣ አንዳንድ ሸገሮቹ አይቻሉም። እና አንቺ መደራሽን ልብሽን እንዳትቀይሪ የአብርሽ አምላክ እንግዲህ እኛም አደራ ላንቺ አደራ ብለናል ማለት ነው። ስለዚህ አንቺም እንግዲህ ሸገር ሄደሽ እዛው እንዳትቀሪ አይዞሽ እንልሻለን። ይመስለኛል ቶሎ ነው የምትመጪው። የአብርሽ ፍቅር አያስቀምጥሽም ታውቂያለሽ። ያው እዚህ ለዚህ የሆናችሁ እንኳን በጣም ነበረ የምትነፋፈቁት፣ ተለቃቅሳችሁ ነበረ የምትገናኙትም የምትለያዩትም። ስለዚህ እኔ እንጃ ሳምንት እቆያለሁ ትያዋለሽ እንጂ አይመስለኝም። ሳምንት አይደለም 2 ቀን የምትቆይ አይመስለኝም። ተመልሰሽ ነው የምትመጪው። ምክንያቱም ፍቅረኛሽ ነው እና ይናፍቅሻል። እናውቃለን። አፍቅራችሁ እያያችሁ ታውቁታላችሁ። የፍቅር ጉዳይ ምናልባት ያው አላለን እና ተዋዶ ያም ፍቅሯን ጠይቃ በሴት አቅሟ ፊቷን በጫውታ አጥባ እያገኘች ጓደኛዋ ባለዋ ነውና እንግዲህ አትጨክኝም ብዬ ነው ማስበው። እውነት ትመጫለሽ ብዬ ነው ማስበው። ሳምንት የምትቆይ አይመስለኝም። ስለዚህ በጣም ደስ የሚልህ ሽኝት ነው። ተለቃቅሶ እህትየው ጋርም ከአክስት ጋርም በለቅሶ እንግዲህ ተለያይተዋል ማለት ነው። እንግዲህ ያስለቅሳቸው እናንተ ታውቁታላችሁ። ፍቅር ነው። ፍቅር ቀልድ የለም። ፍቅር እንግዲህ ከያዙት ቀልድ የለም። አንድ አፍቃራችሁን ደግሞ ልክ እንደ ሩታና እንደ አብርሽ ጠበቅ አድርጋችሁ ያዙት፣ ይጠቅማችኋል። ከእነሱ ፍቅር ልመዱ።
አያያዝ ልመዱ፣ ንግግር ልመዱ፣ የፍቅር ንግግሮችን ልመዱ እና ማለት ነው። አሳምራችሁ friend ኦቻችሁ፣ ጓደኞቻችሁ፣ ባሎቻችሁ ጠበቅ አድርጋችሁ ልመዱት፣ ያዙት ማለት ነው። ለቀቅ እንዳታረጉ። አያዝ ሳችሉ ለቀቅ አድርጋችሁ በኋላ የወንድ ስም እንዳታጥፉ። ዋና ሴት ልጅ ነች የምታፈቅረው፣ አያያዝም የምትችለው በንግግርም ሆነ በምንም አሳምና የምትይዘው ሴት ልጅ ነች እና እናንተ አያያዝ አበላሽታችሁ የወንዶቹን ስም አታጥፉ። በደንብ አርጋችሁ ጠንቅ አርጋችሁ ያዙ። ግን አያሳዝኑ፣ ተለያዩ፣ ተለቃቅሶ በጣም እምባዬ ነው የመጣልኝ። ሰው ሲያለቅስ አንጀት አይችልም፣ አለቅሳለሁ። የእውነት እምባዬ ነው መጣ ማለት ነው። ስለዚህ እንግዲህ ዛሬ እንግዲህ ሩታዬ ወደ አዲስ አበባ ፍንፍኔ ሸገር ልትሄድ ነው ማለት ነው። ምን ትላላችሁ እንግዲህ? በሰላም ትሄድ በሉ። በሰላም ሄደሽ ተመለሺ። አክስትዮ ስትናገር ወንድምሽ በጣም በጣም ኃይለኛ ነው። ማታ እንግዲህ ሰምተሸዋል። ብዙ ረጅም ሰዓት ነው ያወራነው። አንዳንድ ነገሮችን በጸባይ ተነግረሽ አውርተሹ መምጣት አለብሽ። ሌላ ነገር ሌላ ግጭት እንዳይመጣ በስነ ስርዓት አውርተሹ ነይ ነው የምትላ ማለት ነው። እንግዲህ እንደዚህ ዩቱብ ላይ አይተዋት ምናምን ሊሆን ይችላል፣ አይታወቅም። አንዳንድ ወንድም ደግሞ እንደዚህ ሴት ልጅ ዩቱብ ላይ ወጥታ ፍጥጥ ስትል ደግሞ የማይወድ ወንድም አለ፣ አይፈልጉም። ምናልባት ያው የሸገር ልጅ መሆኑ አንጻር ምናልባት ይረዳዋል ብዬ አስባለሁ። ስለዚህ እንግዲህ የተቆጣት ነው፣ በጸባይ አናግረሽ ውጪ ያላት ነው ያለቻት ነው አክስትየው ማለት ነው። ረጅም ሰዓት ነው አንቺ ነሽ ልጅቱን የምታበላሽው፣ አንቺ ነሽ ሁሉ ለዚህ ደረጃ ያደረስሽው እያለ እየተናገረኝ ነው ብላለች ወንድምሽ። ስለዚህ በቀስታ ያው በጸባይ አውርተሹ ተመልሰሽ እንድትመጪ ተስፋ አደርጋለሁ። ከሄድሽ ደግሞ ትናፍቅኛለሽ፣ ያላንቺ ቤቱ ባዶ ነው ትላታለች ማለት ነው። እውነት ነው። እቺ ፍልጥ የመሰለችዋ ቤቷን አማሙቃለች። ቤቷን እንግዲህ ሞቅ ደመቅ አድርገዋለች ማለት ነው። እውነት ነው። አንዳንድ ሰው አብራችሁ ለምዳችሁ ስትለዩ በጣም ይሰማል። በእርግጥ ሩታ መጥፎ ልጅ አይደለችም፣ ጥሩ ነች ማለት ሳቅታም ነች እንትን ነች እና አታስከፋም። እና በእርግጥ ይናፍቃል። ቤት ውስጥ እንግዲህ ተጫውታችሁ ሁሉም ነገር አይታ ሰርታችሁ ሁሉም ነገር አድርጋችሁ አብራችሁ ኑራችሁ አንድ ሰው ስለየ በጣም እንትን ይላል ማለት ነው፣ ይናፍቃል ማለት ነው። እና እህትየው እንደምታዩት እንግዲህ አብሮ ሊሄዱ ነው። እስከ ዛሬ ድረስ ለእሷ ብላ ነው የጠበቀችው፣ ለሱም አክብራ ማለት ነው። ፋሲካውንም አብሮ አውጥተዋሉ፣ አብሮ አሳልፈዋሉ። የሉ በአብርሽ ምክንያት ነው እንግዲህ አክብራኛለች። እህትየው አክብራኝ እስከ ዛሬ ድረስ ለእኔ ብላ ነው ያቆየችው። እዛ ልትሄድ ነበረ ከፋሲካ በፊት የመጣችው። ስለዚህ ትሄድና ያው አትቆይ ግን ትናፍቅኛለሽ ብሎ እሱም እንግዲህ በእንባ የሸኛት ነው። አይዞህ እንግዲህ እስከ መናኸሪያ እንግዲህ ሊወስዳት ነው በመኪና ማለት ነው። እና ውድ የሀገሬ ልጆች እንግዲህ መልካም ጉዞ ወደ ፍንፍኔ፣ መልካም ይሁንልሽ ሩታዬ፣ በሰላም ግቡ። ውድ የሀገሬ ልጆች ሰላማችሁ ይብዛልኝ። በሰላም ወደ ቤተሰቦችሽ ጋር ተቀላቀይ ሩታዬ፣ መልካም መንገድ ይሁንልሽ፣ በሰላም ግቢ በሏት ማለት ነው። እና የዛሬ ቪዲዮ እዚህ ላይ ያበቃል። አብራችሁን ስለቆያችሁ አመሰግናለሁ። ውድ የሀገሬ ልጆች ክበሩልኝ። Bye።